ወደ ኋላ ሄጄ ለመከለስ ትንሽ በዛ ስላለ አስቸጋሪ ነው። ቀጥታ ከዛሬው ሀሳብ እንቀጥላለን። የትምህርታችን ዋነኛ መነሻ ጥቅሳችን መዝሙር 128 ነው። ሙሉ ነው። መዝሙር 128 ከ1 እስከ 6 ነው። ጻፉና እናንተ ቤታችሁ check አድርጉት። መዝሙር 126 128 በዋናነት የሚናገረው ከአንድ ግለሰብ የጀመረ ለውጥ፣ ከአንድ ግለሰብ የጀመረው እግዚአብሔርን መፍራት በኋላ ወደ ቤተሰብ እንደሄደ፣ ከቤተሰብ ወደ አገር እንደሄደ፣ ከአገር ወደ ልጅ ልጅ እንደሄደና ለውጥ ሁልጊዜ ከግለሰብ እንደሚነሳ፣ ከግለሰብ የተነሳው ለውጥ ደግሞ ቤተሰብን እንደሚነካ፣ ከዛ አገርን እንደሚነካ፣ ከዛ ቀጣይ ትውልድን እንደሚነካ ተነጋግረናል። ስለዚህ የትኛውም በጎና መልካም ነገር የሚጀምረው ከግለሰብ ነው በሚል አይተናል። ክብር ለኢየሱስ ይሁን። ስለዚህ ራሳችንን መለወጥ ቤተሰባችንን መለወጥ ነው። ቤተሰባችንን መለወጥ አገራችንን መለወጥ ነው። አገራችንን መለወጥ መጪውን ትውልድ ቀጣዩን ትውልድ መለወጥ ነውና አተኩረን በዋናነት ልንሰራ የሚገባው ራሳችን ላይ ነው። አሜን። ሌላው ድካም ነው። ራሳችንን ሳንለውጥና ሳንሰራ ሌላ ነገር ለመለወጥና ለመስራት መሄድ ትርፉ ድካም ነው። ስለዚህ ራሳችን ላይ ማተኮር ግን ለውጥን በአጭሩ ለማምጣት፣ አገራዊ ለውጥ ለማምጣት፣ ቤተሰባዊ ለውጥ ለማምጣት ይረዳናል በሚል በጣም ረዘም ያለ ነገር ተነጋግረናል። እንግዲህ በዋናነት ለመለወጥ ወይም አንድ ሰው በግል ሕይወቱ በመንፈሳዊ ሕይወቱ ለማደግ፣ ለመለወጥና እንደ እግዚአብሔር ቃል ለመመላለስ፣ ለመኖር፣ ማቹር ለመሆን፣ ለመብሰል በጣም አስፈላጊው ነገር ምንድን ነው ብለናል? የሚለውጡንን መሰረታዊና መንፈሳዊ የሆኑ ነገሮችን አለመልቀቅ ነው ብለናል። አሜን። በቃ አለመልቀቅ ነው። ሊለውጡን የሚችሉትን ዋና ዋና አስፈላጊ ነገሮችን አለመልቀቅ ነው። ይሄ ነው ለውጥን የሚያመጣው። ይሄንን ከዘፍጥረት 32 ከያዕቆብ ሕይወት አየን። ያዕቆብ እግዚአብሔር በሱ ላይ በመጣና በታገለው ጊዜ ልቀቀኝ ሊነጋጋ አቅላልቷል ብሎ ሲለው ካልባረከኝ እስቲ ጮክ በሉና አልለቅህም ብሎ አለው። ስለዚህ ያዕቆብን የለወጠው እግዚአብሔር ነው። ያዕቆብ የሚለውጠውን ነገር ነው በዛ ሌሊት ያገኘው። የሚለውጠው ነገር ነው ወደሱ የመጣው። ሊለውጠው አቅም ያለው ችሎታ ያለው መለወጥ የሚችለው ነገር እሱ ጋር በመጣ ጊዜ ተለዋጩ ለዋጩን ይዞ ካልለወጥከኝ ምን አላረገም አልለቅም አለ። ስለዚህ ሁልጊዜ የሚለወጠው አካል የሚለውጠውን አካል አጥብቆ መያዝ አለበት። አጥብቀን የሚለውጡንን ነገሮች በሙሉ መያዝ አለብን ብለን አይተናል። እንግዲህ ይህ ከሆነ የሚለውጡን ነገሮች ምን ምንድን ናቸው? አንድ ሰው ለመለወጥ ምን ምን ያዝ? ለአንድ ክርስቲያን ወይም ለአንድ መንፈሳዊ ሰው ለውጥ በጣም አስፈላጊ የሆኑት ቁልፍ የሆኑ ነገሮች ምን ምንድን ናቸው? እነዚህም በማንበብ እንጀምራለን። ሐዋርያት ሥራ ምዕራፍ 2 ቁጥር 42 ምንድናቸው እንድንለወጥ የሚያደርጉን ለለውጥ የሚያስፈልጉ ዋና ዋና ነገሮች ምንድናቸው? እነዚህም በደንብ አይምሯችሁ እንድትይዟችሁ እፈልጋለሁ። ሐዋርያት ሥራ 2:42 ፓስተር ቴዲ አንብበልን።
ቃሉንም የተቀበሉት ተጠመቁ።
Imagine እነዚህ ገና በጴጥሮስ በኩል የእግዚአብሔርን ቃልና ወንጌል የሰሙ አዳዲስ ሰዎች ናቸው። ቃሉንም የሰሙ ሰዎች የተሰበኩ ሰዎች በነበሩት ደቀ መዛሙርቶችና አማኞች ላይ ተጨመሩ። Newcomers መጡ። አዳዲስ አማኞች መጡና ተጨመሩ። እሺ ከዛስ?
በሐዋርያትም ትምህርትና በህብረት እንጀራውንም በመቁረስ በየጸሎቱም ይተጉ ነበር።
ሶስት ነገሮች አሉ። ገና ጌታን እንደተቀበሉ ወደ አማኝነት እንደመጡ ወደ ክርስቲያንነት እንደመጡ በነበሩት አማኞች ላይ እንደተቀላቀሉ ሶስት ነገሮች ላይ ይተጉ ነበረ። የመጀመሪያው በሐዋርያት ትምህርት፣ ኢየሱስ ጌታ ነው። እንደ ዳኑ ወደ ጌታ እንደመጡ የመጀመሪያ በዋናነት አጥብቀው የያዙት፣ መትጋት የጀመሩት፣ አብረው ጊዜ ማጥፋት የጀመሩት፣ ትኩረት የሰጡት፣ ቦታ የሰጡት የሐዋርያት ትምህርት ነው። ስለዚህ የመጀመሪያ የለውጥ ቁልፉ ትምህርት ነው። ጩና አሜን በሉ። ትምህርት ነው። ትምህርት ነው። ሰው ለመለወጥ የመጀመሪያ የሚያስፈልገው ነገር መማር ነው። የእግዚአብሔርን ቃል ማወቅ ነው። ከእግዚአብሔር ቃል ጋር ህብረት ማድረግ ነው። ለእግዚአብሔር ቃል ክብር መስጠት፣ ለእግዚአብሔር ቃል ትኩረት መስጠት፣ የእግዚአብሔርን ቃል ዋና አድርጎ መያዝ። እስቲ ጩና አሜን በሉ። ዋነኛ ነገር ማድረግ። ይሄ ነው የመጀመሪያው ለመለወጥ አስፈላጊ ነገር ትምህርት ነው። ሁለተኛው ህብረት ነው። ብቻችንን አንለወጥም።
Community ውስጥ ነው፣ ቤተ ክርስቲያን ውስጥ ነው የምንቀየረው። ከሌሎች አማኞች ጋር ባለን relationship ነው የምንቀየረው። ስለዚህ ህብረት በጣም ወሳኝ ነው ለመለወጥ። ስለዚህ አንድ ሰው ከዳነ በኋላ በጣም አጠናክሮና አጥብቆ መያዝ ያለበት ህብረትን ነው። ከሌሎች ጋር አብሮ መኖርን ነው። ከሌሎች ጋር አብሮ መጸለይ፣ ከሌሎች ጋር አብሮ መጽሐፍ ቅዱስ ማጥናት፣ ከሌሎች ጋር አብሮ ሐሳብ መቀየር፣ ሌሎችን መፈለግ፣ አብሮነትን መውደድ። ክብር ለኢየሱስ ይሁን። እንዲህ ካልሆነ የመለወጥ ሁለተኛው ቁልፉ ህብረት ስለሆነ ለውጣችን ይዘገያል፣ ያዘግማል ማለት ነው። ስለዚህ ህብረት ሁለተኛ የመለወጥ ቁልፍ ነው። ሶስተኛው የለውጥ ቁልፍ ጸሎት ነው። ጸሎት ነው። ከእግዚአብሔር ጋር ህብረት ማድረግ። ስለዚህ ሁለቱ ሐሳቦች ምንድናቸው? ህብረት ስንል ከሌሎች አማኞች ጋር፣ ቅዱሳን ጋር፣ ከቤተ ክርስቲያን ጋር የምናደርገው ግንኙነት ሲሆን፣ ጸሎት ብለን ስንል ደግሞ ወደ ላይ ወደ እግዚአብሔር ከአምላካችን ጋር የምናደርገው ህብረት ነው። ስለዚህ የትኛውም አማኝ ለማደግ ወደ ጎን ከአማኞች ጋር ህብረት ያስፈልገዋል፣ ወደ ላይ ከእግዚአብሔር ጋር ህብረት ያስፈልገዋል። ሁለቱንም በእኩል ደረጃ መያዝ አለበት። ኢየሱስ ጌታ ነው። ስለዚህ እነዚህ ሶስት ነገሮች ለመለወጥ በጣም ቁልፍ ነገሮች ናቸው። ኢየሱስ ጌታ ነው። Okay። ስለዚህ ሳምንት ትምህርት ለለውጥ በክርስትና ህይወት ውስጥ የአንበሳውን ድርሻ ይወስዳል። አሜን። በአጭሩ ትምህርት ጊዜ ሰጥተን ትኩረት ሰጥተን እውቀትን የምንቀበልበትና የምናገኝበት መንገድ ነው። ስለዚህ ትምህርት ድንገት በውስጣችን አይፈጠርም። ወይ ከምናየው ወይ ከምንሰማው የምናገኘው እውቀት ነው እንጂ ድንገት ሁላችንም በሆነ ነገር ውስጣችን የሆነ እውቀት ሊገባ አይችልም። ስለዚህ የግድ እውቀትን የምናገኝበት መንገድ መኖር አለበት። ስለዚህ ትምህርት ብለን ስንል እውቀት የምናገኝበት formal ም informally ም የመማሪያ መንገድ ማለት ነው። Formally ም ይሆናል፣ እንደዚህ ቁጭ ብላችሁ በተከታታይነት እንደዚህ አይነት ቦታ መጥታችሁ የምትማሩት ትምህርት ይሆናል። ወይም በግል ደግሞ በማንበብ ራሳችሁን የምታስተምሩበት መንገድ ይሆናል። ከሌሎች ጋር የእግዚአብሔርን ቃል በመወያየት ራሳችሁን የምታሳድጉበት መንገድ ይሆናል። ብቻ በየትኛውም መንገድና አቅጣጫ ይሁን እውቀትን ማግኘት መቻል አለባችሁ ለመለወጥ። ኢየሱስ ጌታ ነው። እውቀትን መቀበል ማግኘት መቻል አለብን ለመለወጥ። አሁን መቼም ትምህርት አለ። ባለፈው ጊዜ ነገር ብዙ ጊዜ ነግሬያችኋለሁ። ለትምህርት ያለን ፍላጎት ሲጨምር መቀየራችን እየፈጠነ ይመጣል። የትምህርት appetite ሲኖረን ማለት በነገራችን ላይ አለማወቅ ኃጢአት አይደለም። ለማወቅ አለመፈለግ ግን ኃጢአት ነው። ማወቅ የምትችሉባቸውን መንገዶች አለመጠቀም ግን ኃጢአት ነው። እውቀትን ዝም ብሎ መጥላት ራስን በጨለማ ለማኖር መወሰን ነው። ስለዚህ እውቀትን መውደድ አለብን። እውቀት ጥቅም ነው ያለው። ክብር ለኢየሱስ ይሁን። የሚያቅ ሰው ይወደዳል። የሚያቅ ሰው ይሰማል። የሚያቅ ሰው ይፈለጋል። ሐኪም ቤት ብትሄዱ ሐኪሙ ጊዜ ሰጥቶ ላወቀው ነገር ወይም ሐኪሙ ጊዜ ሰጥቶ ያወቀውን ነገር እሱ ባወቀው ነገር ለመጠቀም ነው የምትሄዱት። ስለዚህ የምትከፍሉት ለእሱ እውቀት ነው። እናንተ ጋር ያ እውቀት ስለሌለ ነው የምትከፍሉት። አለማወቅ ያከስራል። አለማወቅ ጥፋት ውስጥ ይከታል። ማወቅ ከጥፋት ያድናል። ክብር ለኢየሱስ ይሁን። ሚያቅ ሰው ጥፋትን ይቀንሳል፣ ኪሳራን ይቀንሳል። ሚያቅ ሰው፣ እውቀት ያለው ሰው። ዛሬ ብዙዎችን እየጠቀሙ ያሉ ሰዎች የሚያውቁ ናቸው። ምንፈልጋቸው ሰዎች የሚያውቁ ናቸው። መቼም ቤተ ክርስቲያን ያለው አገልግሎት በእውቀት ብቻ አይሰራም፣ በጸጋ ነው እንጂ። ግራም ነፈሰ ቀኝ ግን ዓለማችን የሚያውቁ ሰዎችን የተሻለ ታስተናግዳለች። የሚያውቅ ሰው ከማያውቅ ሰው ይልቅ የተሻለ እድል አለው። ክብር ለኢየሱስ ይሁን። መማር በጣም አስፈላጊ ነገር ነው። ግን ወደ መንፈሳዊ ትምህርት ስመጣ፣ ወደ እግዚአብሔር ቃል ስመጣ፣ ትምህርት ብለን ልንል የምንችለው ምን አይነት ትምህርትን ነው? አሁን የእግዚአብሔርን ቃል መማር፣ መንፈሳዊ ነገር መማር ብለን ስንል የመጀመሪያው የሚያስማማን ነገር ማንኛውም መንፈሳዊ የሆነ ትምህርት የሚነሳው ከእግዚአብሔር ቃል ነው። አሜን። መነሻው መጽሐፍ ቅዱስ ነው። የእኔ በጎ አስተሳሰብ አይደለም። የእኔ ጥሩ አስተሳሰብ አይደለም። የትምህርት መነሻው፣ የመንፈሳዊ ትምህርት መነሻው Bible ነው። ስለዚህ ትምህርት ሰምታችሁ ሌላ ሰው የምትሆኑበት ትምህርት፣ የክርስትና ግባችሁን የምታሳኩበት ትምህርት ምን አይነት ነው? ምን ምን ማሟላት ይገባዋል የሚለውን ሳምንት ሶስቱን አይተናል። ዛሬ አራት እናያለን፣ ሰባት ማለት ነው። ቴዲ ሐዋርያት ሥራ ምዕራፍ 17 ከቁጥር 1 ጀምሮ ሁላችሁ ማስታወሻችሁን ያዙና እነዚህ ነገሮች ብጽፏቸው ደስ ይለኛል። እነዚህ ነገሮች ብጽፏቸው በጣም ይጠቅማችሁ። መንፈሳዊ ትምህርት ስንል ምን ምንድን ነው ሊያሟሉ የሚገቡት? ኢየሱስ ጌታ አሜን። ለውጥ የሚያመጣ ትምህርት ምን ምን ማሟላት አለ? ምን ሊኖረው ይገባል? ለውጥ የሚያመጣ ትምህርት። ኢየሱስ ጌታ ነው። በነገራችን ላይ ዶክተር ምህረት ደበበ አንድ ቀን ቁጭ ብለን ስናወራ ጥሩ ነገር ነገረኝ። ትምህርት አለ እንደ plane ነው አለኝ። እንደ plane ነው። እንዴት ስለው plane መጀመሪያ ካለበት ቦታ ተነስቶ አየር ላይ ለመውጣት ኃይል ነው ይፈልገዋል፣ power ያስፈልገዋል አለ። ለመንደርደር ጉልበት ይጠይቃል። Gravity ለመልቀቅ ከ gravity በላይ የሆነ ኃይል ያስፈልገዋል። ተንደርድሮ በጉልበት አየር ላይ ከወጣ በኋላ ግን በኃይል ሳይሆን የሚቀጥለው በ principle ነው። መርህ ነው የሚያስቀጥለዋል። እዛ ላይ አየር ላይ እንዲቆይ የሚያደርጉትን ቴክኒኮች መጠቀሙ ነው አየር ላይ የሚያስቆመው። That means በክርስትናም the same ነው። ማለት በጣም inspirational የሆኑ teaching ኦች ቃሉ እንድንወድ ያደርጉናል። ትምህርት እንድንወድ ያደርጉናል። ይስቡናል። ፕሮግራም እንዳንቀር ይረዱናል። Inspirational በሆኑ ቁጥር ነገሩን የመፈለግ appetite ኣችን ይሰፋል። በትምህርት ኖሮ ግን በክርስትና ሕይወት ከጌታ ጋር ያለው ንብረት ጠብቆ ለመኖር ግን በ inspirational teaching ኦች ወደ ትምህርት ከተሳብን በኋላ፣ የእግዚአብሔርን ቃል ከወደድን በኋላ፣ በክርስትና ሕይወታችን ከጌታ ጋር ጠንክረን ለመሄድ ግን የእግዚአብሔር ቃል በመርህ ደረጃ ማወቅ አለብን። Principle as a principle ልንረዳው ይገባል። ማለት ለእያንዳንዱ ነገር ያለውን የእግዚአብሔር ቃል መርህ ማወቅ አለብን። ስለዚህ አሁን ትምህርት ተማርኩ፣ ዛሬ church ሄጄ ተማርኩ ስትሉ ያ ትምህርት ጠቃሚ የሚሆነው እንዳልኳችሁ ሳምንት ትምህርት ሁሉ አይለውጥም። ስማቸው ግን ትምህርት ሊሆን ይችላል። ማለት ምግብ ሁሉ ጤና አይሰጥም አይደል? ግን ስሙ ምንድን ነው? ምግብ ነው እኮ። በልታችሁ የታመማችሁበትም እኮ ምግብ ነው። በልታችሁ ጤና ያገኛችሁበትም ምግብ ነው። ስለዚህ ስያሜው አንድ ነው። ከገባ በኋላ የሚሰጠው ጥቅም ግን የተለያየ ነው። ትምህርት ሁሉ ትምህርት ነው። በነገራችን ላይ እቺ ቤተ ክርስቲያን ማክሰኞ ማክሰኞ ምሽት ያላትን ፕሮግራም የትምህርት ጊዜ ብለዋለች። በየቸርቹ ልክ እንደዛ በትምህርት የተሰየሙ ፕሮግራሞች አሉ አይደለም? እዛ ትምህርት አይደሉም ልትባሉ አትችሉም። እኔም ይሄ ዛሬ ማስተምራችሁ ትምህርት አይደለም ልላችሁ አልችልም። ግን ትምህርትን የምትለዩበት፣ ጠቃሚ ትምህርትን የምትለዩበትን ቁልፍ ግን ማወቅ አለ። ምንድን ነው ሰምተን ነው ምንለው? በነገራችን ላይ ሰምተን ካልለወጠን ጊዜ ባናጠፋ ጥሩ ነው። ምንድን ነው የሚያደርግልን? በዛ ሰዓት እኮ ሌላ ነገር ማድረግ ይቻላል። አሜን። እንደውም ምድራችን ካያችሁ በጣም ጊዜው ጠቧል። ስራ፣ family ምናምን ማህበራዊ ኑሮ ስንል በጣም tight ነው ጊዜያችን። እና አሁን በጣም ጊዜያችንን ለጠቃሚና ለበጎ ነገር ነው ማጥፋት ያለብን። በጣም ተጠንቅቀን ነው የምናደርገው ነገር ማድረግ ያለብን። የመጀመሪያው number ሐዋርያት ሥራ 17፣ ቶሎ በል ቴዲ።
በአፊንጶልና በአጵሎንያም ካለፉ በኋላ
በጌታ ብታዩት ደስ ይለኛል። በጣም ስለሚጠቅም ቀስ ብላችሁት። ሐዋርያው ጳውሎስ ወደ ተሰሎንቄ ከተማ ገብቶ ነው። እሺ አንብበው።
ወደ ተሰሎንቄ መጡ።
እሺ።
በዚያም የአይሁድ ምኩራብ ነበር።
እሺ።
ጳውሎስም እንደ ልማዱ ወደ እነርሱ ገባ። 3 ሰንበትም ያህል ከእነርሱ ጋር ከመጽሐፍት እየጠቀሰ ይነጋገር ነበር።
Imagine፣ ትንሽ በአይምሯችን እናስብ። ወደዚህ ምኩራብ የገባው ማን ነው? ጳውሎስ ነው። የጳውሎስ ተልእኮ ግልጥ ነው። ጳውሎስ ቤትም ውስጥ ይግባ፣ ምኩራብም ውስጥ ይግባ፣ መርከብም ላይ ይውጣ፣ ግልጽ ዓላማና ተልእኮ ያለው ሰው። የጳውሎስ ተልእኮ የሞተውን የተነሳውን ኢየሱስን ለሰው ልጆች ሁሉ መንገር ማሳወቅ ነው። ስለዚህ እዚህ ምኩራብ እንደገባ ጳውሎስ የመጀመሪያ ስራው ምንድነው? ኢየሱስን ለማያውቁ ሰዎች ስለ ኢየሱስ ክርስቶስ አዳኝነትና መሲህነት መናገር ነው። የጳውሎስ ግልጽ ተልእኮ። ይሄንን ለማድረግ Ultimate goal ኡ ማስተማር አይደለም። Ultimate goal ኡ ስለ ኢየሱስ ክርስቶስ አስተምሮ ሰዎቹን ወደ ኢየሱስ ክርስቶስ አምጥቶ የዘላለም ሕይወት ወራሾች ማድረግ ነው። ስለዚህ ትምህርቱ እነሱ ውስጥ ገብቶ እነሱን አሳምኖ ወደ ኢየሱስ ማምጣት አለበት። መናገር ብቻ አይደለም፣ convince ማድረግ አለበት። ወደሚፈልገው ነገር ማምጣት አለበት። ወይም የእግዚአብሔርን ዓላማ የጳውሎስ ቃል መፈጸም አለበት። የጳውሎስ ዓላማ እነዚህ ሰዎች entertain ማድረግ አይደለም፣ በጣም ማሳቅ አይደለም። አሜን፣ እዚህ ናችሁ አይደለም። የጳውሎስ ዋነኛ ዓላማው ከነሱ ጋር ጊዜ ማጥፊያ ወሬ ማውራት ሳይሆን የሰው ልጅ በሙሉ ሊያውቀው የሚገባውን ለሰው ልጆች መዳን ምክንያት የሆነውን ኢየሱስን ማሳወቅ ነው። ክብር ለኢየሱስ ይሁን። How ግን how ምንድነው method ኡ? ይብዛም ይነስም ምኩራብ የተሰበሰቡ ሰዎች የራሳቸው ሃይማኖት አላቸው፣ የራሳቸው philosophy አላቸው። ጳውሎስ ይህን philosophy የሚለውጥ ሌላ እውነት መክተት አለበት። ማለት ሰው ሁሉ እምነት አለው። ሰው ሁሉ ባዶ አይደለም። ሰው ሁሉ የምትነግሩትን ነገር ዝም ብሎ አይቀበልም። እንደሱ ቢሆን ኖሮ ዓለምን ሁሉ እዚያ እናገኛትም ነበር። ስንት የሚከራከረን ሰው አለ። ስንት እንደውም እኛ ሊለውጥ እኮ ይታገላል። በነገራችን ላይ የሁሉም ሃይማኖት ለራሱ ልክ ነው። እናንተ ናችሁ አሁን እኛ ነን እኮ የእንትን ሃይማኖት ልክ አይደለም ብለን የምንለው እንጂ ውስጥ ላለው እኮ አባል ልክ ነው። እሱ እኮ እኛን ለመመለስ እቅድ እያወጣ ነው። እኛም እሱን ለመመለስ ማለት ዓለም ሁሉ አንዱ አንዱን ለመለወጥ እየሰራ ነው። ግን ማን ነው የሚለውጠው? በጣም ጥሩ የሚናገር ጥሩ ጥሩ ሰባኪ ያለው አይደለም፣ እውነት ያለው ነው። እውነት ሁልጊዜ ያሸንፋል። ግን ይሄንን እውነት እንዴት ነው ጳውሎስ ለእነዚህ ሰዎች የሰጠው? ቀጥል ቴዲ፣ ቶሎ በል።
ከመጽሐፍት እየጠቀሰ
Number one፣ በቃ የመጀመሪያው መንፈሳዊ ትምህርት። አንድ ሰው የእግዚአብሔርን ቃል ተማረ፣ መንፈሳዊ ነገር ተማረ ብለን የምንለው ጳውሎስ ይህንን እውነት ለነዚህ ለመስጠት እንደ መነሻ የተጠቀመው፣ እንደ ማስረጃ የተጠቀመው፣ ኢየሱስ እሱ ክርስቶስ እንደሆነ ለማስረዳት የተጠቀመው የብሉይ ኪዳንን ጥቅስ ነው። እችን አሁን በደንብ ነው መከተባችሁ። እስቲ አንድ ጥቅስ በሉ። የባጃጅ ጥቅስ አይደለም። ይሄ ባጃጅ ጀርባ ያለ ጥቅስ አይደለም። ወይም ጳውሎስ ከሕይወት ተመክሮ ያገኘውን አሪፍ አባባል አይደለም የተጠቀመው። የተጻፈ ነገር ነው። ጩና አሜን በሉ። የተጻፈ ነገር ከዘሌዋውያን ይሆናል፣ ከዘኍልቍ ይሆናል፣ ከዘጸአት ይሆናል፣ ከየትኛውም የመጽሐፍ ቅዱስ ክፍል ይሁን እንደ መነሻ የተጠቀመው። ወገኖቼ የአንድ ጥቅስ ኃይል ገብቷችኋል? አንድ የእግዚአብሔር ቃል፣ አንድ ጥቅስ፣ አንድ ቁጥር ላይ ያለች ትንሽ ቃል አንድ ሰውዬ ከሚናገረው መልካም አባባል፣ ጥሩ አባባል በላይ አቅም አለው። አንድ ቃል። በመጀመሪያ ቃል ነበር፣ ቃልም በእግዚአብሔር ዘንድ ነበር፣ ቃልም እግዚአብሔር ነበር የምትለዋ ፊደል እኮ የያዘችው በዘላለም ውስጥ እግዚአብሔር የነበረው ኢየሱስ ከዛ መጥቶ ሰው የሆነው እኛን ለማዳን ወደ ምድር የመጣው ከሰማይ ወደ ምድር እንደመጣ ከመምጣቱ በፊት ማን እንደነበረ ሰው ይሄንን ሲያቅ ወደ ደህንነት ይመጣል፣ ወደ እግዚአብሔር ይቀርባል፣ መንፈሳዊ ነገር ይገባል። እቺ አንድ verse የምታመጣው ለውጥ የአንድ ሰው በጎና መልካም አነጋገር አያመጣም። አንድ ጥቅስ እስቲ አንድ ጥያቄ ልጠይቃችሁ። ጌታ ኢየሱስ ክርስቶስ አልዓዛርን ለማስነሳት አልዓዛር መቃብር ጋር ሲመጣ አንድ ትልቅ ልቦለድ መጽሐፍ አነበበለት እንዴ? የሞተውን አልዓዛር የኦሾን መጽሐፍ ይዛችሁ የኦሾን ፍልስፍና፣ አሁን ብዙ የኦሾ ፍልስፍና ይባርከዋል። ብዙ በጣም ይደነቃል። ከኦሾ አባባሎች አንዱ ዓለም border ሊኖራት አይገባም ነው። ለእኛ እኮ አሪፍ ነው። አሁን border ባይኖር ያለ ቪዛ ብንወጣ እንዴት አሪፍ አባባል ነው። ኦሾ እኮ ለኢትዮጵያኖች አሪፍ ነገር ነው ያለው። ዓለም አንድ ነች። የአሜሪካ የሚባል ሀገር የለም፣ የኢትዮጵያ የሚባል ሀገር የለም። እንዳለ መልክዓ ምድሩ የሰው ልጆች ሁሉ ነው። In some reason ግን border ተሰርቶ የኛ የተባለ ነገር አለ።
የአይምሮን ነው። ኢየሱስ እሱን ነገር ለአልዓዛር ቢያነብለት ቀኑ ሙሉ page 1ን፣ page 2ን፣ ምዕራፍ 2ን፣ 3ን ቢያነብለት አልዓዛርም አይሰማም፣ ኢየሱስም ልቡ ውልቅ ይላል። አንድ ግን ከራሱ ውስጥ የወጣች ና የምትል ቃል የሞተው አልዓዛር ውስጥ ገብታ ወደ ሕይወት አልዓዛርን ጠራችው። ከማንም አነጋገርና አባባል ይልቅ አንድ የእግዚአብሔር ቃል፣ አንድ ጥቅስ ትልቅ የመለወጥ አቅም አለው። ቀላል እንዳይመስላችሁ ጥቅስ። አንድ ሰው ጥቅስ ጠቅሶ ሳያብራራልን ቢወጣ፣ ቢያብራራልን ጥሩ ነበር። ባያብራራልንም ዓለም ላይ ካሉ እውቀቶች ሁሉ የበለጠውን ነግሮናል። ጥቅስ ቢነግረን መዝሙር 119ን ሳምነገራቸው ረዥም chapter ዝም ብላችሁ ብታነቡት፣ ባይገባችሁም ብታነቡት እያንዳንዱ የሚገባው ነገር ውስጣችሁ፣ ምክንያቱም የእግዚአብሔር ቃል ከሌሎች የሚለየው ፊደል አይደለም። First of all ይሄን እወቁ። የኛ አማርኛ ነው፣ አማርኛ ነው። የኛ communicate የሚያደርገው አይምሯችሁን ነው። Communicate የሚያደርገው intellectually ነው የምንናገራችሁ። የእግዚአብሔር ቃል ግን intellectually ብቻ አይደለም የሚያወራችሁ፣ የ life system ኣችሁ ውስጥ penetrate አድርጎ የመግባት፣ በውስጣችሁ ሲገባ ይዞት የሚገባው አቅም አለ፣ ይዞት የሚገባው ጸጋ አለ፣ ይዞት የሚገባው ነው። ቆይ ቆይ፣ አንድ አሪፍ ጥቅስ ልንገራችሁ። ጌታ ኢየሱስ ያቺ ሴት ዝሙት ሰርታ መጣች። ስታመነዝር ተይዛለች አሉት። ጥሩ ነው አለ። ከዛ እነሱ አንዳንድ እያሉ ከወጡ በኋላ ኃጢአት የሌለበት ይውገራት ብሎ ከሸኛቸው በኋላ አንድ ነገር እኮ ነው ያላት፣ ደግመሽ ኃጢአት። እኔ ይሄ አማርኛ ብቻ ነው ብዬ አላምንም። ዝም ብሎ አባባል ወይም ሴትዮዋ በዝሙት ስለተገኘች ደግማ እዛ ነገር ውስጥ እንዳትገባ ኢየሱስ የሰጣት መልካም አስተያየት ሳይሆን ደግመሽ ኃጢአት አትስሪ የሚለው ቃል ሲገባ እሷ ውስጥ ይዞት የገባው ማለት ለወደቀችበት ኃጢአት መነሳት የሚሆን፣ ከዛ ህይወት ውስጥ መንጭቃ መውጣት የምችልበት፣ ዳግመኛ በዛ የወደቀ ነገር means empower ነው ያደረጋት፣ አቅም ነው የሰጣት፣ ከዛ ችግር በላይ የመኖር፣ ከዛ ሁኔታ በላይ የመኖር፣ ከዛ ውድቀት በላይ የመኖር። ለዚህ ነው ከዛ በኋላ እቺ ሴትዮ ዳግመኛ በእንደዚህ አይነት ችግር አልተገኘችም። ማን ነው የቀየራት? ከኢየሱስ አፍ የወጣው ደግመሽ ኃጢአት አትስሪ የሚለው አንድ ቃል። እስቲ ጩኹና አሜን በሉ። ቃል ቀላል አይደለም። ጥቅስ እንደውም እኔ ልንገራችሁ፣ የትኛው ልቦለድ መጽሐፍ ይጠቅማል? ዓለምን ለማወቅ፣ ታሪክን ለማወቅ፣ ፍቅርን ለማወቅ፣ ጭካኔን ለማወቅ፣ ደግነትን ለማወቅ። የእግዚአብሔር ቃል ግን እንደሱ አይደለም። የእግዚአብሔር ቃል በማወቅ አያልቅም፣ በማድረግ ነው። ያደርግሃል። ማለት ብዙዎቻችሁ አልገባችሁም እንጂ የህይወታችሁ ለውጥ፣ የዛሬ እናንተነታችሁ እኮ ዝም ብሎ ድንገት የመጣ magic አይደለም። ድንገት የገባ ማለት የሆነ ቦታ ስታነቡት የገባባችሁ ጥቅስ አለ። ያ እኮ ጥቅስ ነው ውስጣችሁ ሆኖ የመንበርከክ power የሚሰጣችሁ፣ የመጸለይ power የሚሰጣችሁ፣ የመልካም ነገር የመስራት power የሚሰጣችሁ፣ ስታስቡ መልካም ነገር እንድታስቡ የረዳችሁ እኮ ጥቅስ ነው። ጩኹና አሜን በሉ። ጥቅስ አይናቅም፣ አይናቅም። ጥቅስ አይናቅም፣ አይናቅም። ከዚህ በፊት ነግሬያችኋለሁ። ልጅቷ አለቃዋን ረዥም ጊዜ ስለ ኢየሱስ ትነግረዋለች። አለቃዋ በጌታ አይደለም፣ እንዲድን ስለ ኢየሱስ ክርስቶስ ትነግረዋለች ረዥም ጊዜ እና ምንም አይላትም። አንድ ቀን ግን okay ዛሬ አንቺ የምትሄጂበት church አብሬሽ እሄዳለሁ አላት። ደነገጠች። ማለት ሰውየው ጌታ እንዲቀበል ትፈልጋለች። አሁን church መምጣቱ መልካም አጋጣሚ ነው። የሴትዮዋ ጭንቀት ምን ሆነ? ይሄ ሰው የ church መጥቶ ጌታን ሳይቀበል መውጣት የለበትም ብላ ተጨነቀች። ስለዚህ ምርጥ preacher ይፈለግ ብላ ወደ ፓስተሯ ደወለች። ፓስተር ወፍ የሚያወርድ ተናጋሪ። እኛ እኮ ታውቃላችሁ ጥቅስ አይደለም የምናደንቀው፣ ንግግር ነው። አሁን ደግሞ ይሄ ታውቆ እኮ ንግግር በዝቷል። አይታችኋል።
በጣም ንግግር አባባል፣ የነ ሌኒን አባባል፣ የነ ማርክስ አባባል፣ የምናምን አባባል። አሁን እንደ በዓላማ እኮ ሰው ሊሰብክ ሲመጣ አባባል አጥንቶ ምናምን አጥንቶ ምንም ይሄ እኮ እኛን impressed ከማድረግ ውጭ አይቀይረን ወገኖች። የሚቀይረን ጥሬም ቢሆን ይሄ ነው። ጥሬ ድፍን ዛሬ ዝም ብዬ ባነብልህ ኢየሱስ ያድናል። እና ወፍ የሚያው አሁን በጣም የንግግር ዘመን ሆነ፣ ጥሩ የመናገር ዘመን ሆነ። እኛም በጣም ጥሩ በተናገረ እናደንቃለን። ግን ነገሩ እሱ ላይ አይደለም፣ አይምሰላችሁ። አሁን አንዳንዶቻችን ጳውሎስ በጣም አሪፍ ተናጋሪ ነው ይመስላል። ጳውሎስ አሪፍ ተናጋሪ አልነበረም። ጳውሎስ የእግዚአብሔርን ቃል የሚያውቅ ተናጋሪ ነበር። የጳውሎስ ንግግሩ መልካም አባባሎች ላይ ብቻ ያተኮረ ሳይሆን scripturally ጳውሎስ equipped ነው፣ የታጠቀ ሰው ነው። በገማልኤል እግር ስር ተቀምጦ ብሉይ ኪዳንን በልቷል፣ ብሉይ ኪዳንን አውቋል። ጳውሎስ መጣ ማለት ከብሉይ ኪዳን መጽሐፍ ሳይቀር ኢየሱስን ፈልቅቆ ማውጣት ይችላል። የእግዚአብሔርን ዋነኛ እስቲ ጩና አሜን በሉ። እና ምርጥ ሰባኪ ፈልግ አለችው ለፓስተሩ። አለቃ ይመጣል። ፓስተሩ ተጨነቀ። ማንን ይጥራ? በኋላ አንድ በጣም ጥሩ የሚባል ሰባኪ አለ፣ ተደወለለት። ናልን ሳይድን መውጣት የሌለበት ሰው አለ። ጌታን ተቀብሎ ነው መውጣት ያለበት ሰውየው ያዘ። በኋላ በቃ ሰውየው ሲመጣ ጌታን ይቀበላል። የሚሰብከው ሰውዬ ኃይለኛ ተናጋሪ ተብሎ እየጠበቀ ያለ ቅዳሜ ማታ ላይ አልችልም ብሎ ደወለ። በኋላ እንዴት ይደረግ ሲባል አንድ የፈረደበት ወንጌላዊ በቃ ዕጣ አንተ ላይ ወድቋል ተባለ። በኋላ ወንጌላዊው እሑድ ደረሰ፣ ወጣ። ከዚህ ነገር ዘፍጥረት 5 ነው ያነበበው። ዘፍጥረት 5 ሞት የሚበዛበት chapter ነው። ሞት ብቻ ነው። እንትና እንትናን ወለደ ሞተ ነው። እንትና እንትና የአዳም የትውልድ መጽሐፍ ነው ብሎ ይጀምራል። እግዚአብሔር አዳም ፈጠረ፣ ይህን ያክል ዓመት ኖረ፣ ሴትን ጠራው፣ ሴት ተወለደ፣ ሴት ሞተ፣ እንትና መጣ። ከዛ ሴትም 5 ዓመት ኖረ፣ ኤኖስን ወለደ። ኤኖስም ሰውየው ይህንን ማንበብ ጀመረ። ቆሞ እንትና እንትናን ወለደ፣ ኤኖስም 560 ዓመት ኖረ፣ እንትናን ወለደ፣ እንትና እያለ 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 መጣና አንድ surprise የሚያደርግ ታሪክ ተገኘ። መካከል ላይ ሄኖክ አካሄዱን ከእግዚአብሔር ጋር ተወሰደ። ሰውየውን ነካው። በሞቱ ሰዎች መካከል የአንድ ሰውዬ ታሪክ ሌላ መሆኑ ሰውየውን impress አደረገ እና ሰውየው ማዳመጥ ጀመረ። በጣም በጉጉት እየሰማ እያለ መጨረሻ ላይ ሰውየው ዘጋ። ሴትየዋ ተናደደች። እንዴት እንዲህ አይነት ሰው ፓስተሩ ያቆማል ብላ ተናዳለች። በኋላ ጌታ የምትቀበሉ ሲባል አይነሳም። በኋላ ተነሳና ውጭ አግኝታው እንዴት ጌታን ተቀበልክ ስትለው አንደኛ የኖሩበት እድሜ ርዝመት አስደሰተኛል። 500 600 ዓመት የኖረ አላቅም አለ። እንዲህ የሚያኖር አምላክ ካለማ እሱን አምላክ የእግዚአብሔር ቃል ስለገባን ብቻ አይደለም የሚሰራው፣ ስለገባብን ይሰራል። No ስለገባን፣ no ስለገባን። ኢየሱስ ዮሐንስ 6 ላይ እንደሱ አይደለ? እኔ የምናገረው ቃል አለ ወሬ አይደለም፣ lecture አይደለም። እኔ የምናገረው ቃል አባባል አይደለም፣ history አይደለም፣ ተረት አይደለም። እኔ የምናገረው ቃል መንፈስ አለበት፣ ሕይወት አለበት። እንደ ሌላ ያደርጋል፣ ሌላ ሰው ያደርጋል። እግዚአብሔር ቃል፣ እግዚአብሔር ቃል እንዴት አይነት መድኃኒት እኮ ነው። መድኃኒት መጠኑ አይደለም የሚሰራው። ትልቅ መድኃኒት አይደለም የሚሰጡ፣ content ኡ ነው የሚሰራው። ይሄንን chemist ያደረጉ ሰዎች ያንን በሽታ እንዲያድን ውስጥ የቀመሙበት ነገር አለ። መድኃኒት ውስጥ ከሆነ ቅጠል ቀንጥሰው፣ ከሆነ ነገር ቀንጥሰው፣ ከሆነ ኬሚካል ቀንጥሰው ይሄንን ቀይጠው ያንን ባክቴሪያ ድራሹን ያጠፋል ብለው እዛ ላይ target አድርገው ስለሰሩት ውስጡ ያለው content። ለዚህ እኮ ነው ብዙዎቻችን ሐኪም ቤት ሄደን ሳይመረምሩ ነው መርምረውን መድኃኒት ገና ሲሰጡን ምንድን ነው ይዘን እናምነዋለና ይዘን እኮ ነው ምንድን ነው በቃ መድኃኒት እጄ ከገባ ውስጥ ያለው ባክቴሪያ አለቀለት። መድኃኒቱን አምነን እኮ ነው የምንውጠው። አምነን ከዋጥነው እንደምንድን ነው እኮ የምናውቀው። ከዛ መድኃኒቱ ይገባል። ከገባ በኋላ አንጠራጠረውም እኮ ገብቷል፣ ጉድ እያደረገ ነው ብለን ምናምነው። ባያልበን ባያንቀጠቅጠን ስሙ መድኃኒት እስከሆነ ድረስ ውስጥ ገብቶ ይሰራል። የእግዚአብሔር ቃል ባያልብህ፣ ባያንቀጠቅጥህ፣ ባያስቆምህ፣ ባያዘልልህ እስከገባብህ ድረስ እስከ ተነቅ እስቲ ጩና አሜን በሉ።
ሳምንት እኮ ነገርኳችሁ። እግዚአብሔርም አለ፣ ታውቃላችሁ፣ እግዚአብሔር አሁን በራሱ ሰማይ ተቀምጦ የሆነ ቃል ቢናገር የዛ ቃል የመፍጠር ኃይል፣ የዛ ቃል ኃይል፣ የዚህ የሚናገረው ቃል ጉልበትና እግዚአብሔር በዚህ የሚናገረው ነገር ኃይሉ እኩል እንደሆነ ታውቃላችሁ። አሁን እግዚአብሔር በአፉ የሚናገረው ነገር ያለው ኃይል እዚህ ውስጥ ካለው የእግዚአብሔር ቃል ኃይል እንደማይለይ ታውቃላችሁ። እዚህ ውስጥ ያለ የእግዚአብሔር ቃል ኃይልና እግዚአብሔር አሁን ቢናገር ያለው ኃይል አንድ አይነት ነው። ለዚህ ነው ዘፍጥረት 1 ላይ እግዚአብሔር ለምድር ተናገረ፣ ምድር ዛፍ አበቀለች። እግዚአብሔር ለባህር ተናገረ፣ ባህር እና አሳን አመጣች። ባህር ላይ ሲነገር እና አሳ ይመጣሉ። ምድር ላይ ሲነገር እጽዋት ይመጣል። አየር ላይ ሲነገር ብርሃን ይሆናል። እግዚአብሔር አየር ላይ ሲነገር አየር ላይ ለውጥ ይመጣል። ባህር ላይ ሲናገር ባህር ላይ ለውጥ ይመጣል። ሰው ላይ ሲናገር ሰው ላይ ለውጥ ይመጣል። ይህ የሚሰራ የእግዚአብሔር ቃል ዛሬም እኩል አቅም እኩል ጉልበት አለው። Scripture ዛሬም ይቀይራል። ዛሬም የሰው ታሪክ ይቀይራል። እንደውም ልምከራችሁ፣ የአገር ሽማግሌ ምክር ያለወጣችሁ፣ የሰፈር ሰው ምክር ያለወጣችሁ፣ የዚህ የእግዚአብሔር ቃል ኃይል ከተለያየ ውድቀት ነፃ ማውጣት ይችላል። ኤርምያስ 23 ቁጥር 29 ቃሌ መዶሻ ነው አለ። መዶሻ ያደቃል፣ የሰውን ጥንካሬ ማድቀቅ የሚችል ቃሌ መዶሻ ነው። ቃሌ እሳት ነው፣ ያበስላል፣ mature ያደርጋል፣ ውስጥ ያለውን ጠንካራ ነገር መስበር ይችላል። ወገኖቼ እንዲህ ኃይል ያለው ነገር የለም። ይህ ቃል ከምንም ነገር የበለጠ ኃይል አለው። ጩኹና አሜን በሉ። የእግዚአብሔር ቃል power አለው። መቼም መጨረሻ point ኤን ለመጨረስ የመጀመሪያው ትምህርት የሚባለው ጥቅስ ሲኖረው ነው። እኛ ለምን አንለውጠው መሰላችሁ? Tragedy እንፈልጋለን። እኔ አሁን ዛሬ ዝም ብዬ አንድ ጥቅስ ነግሬ በለቃችሁ ያገለገልኳችሁ አይመስላችሁ። ምን ሆነ ሚኪ ደግሞ ነው ቀዘቀዘ። በጣም ተሸውደናል። እውነት ንገረኝ ካላችሁ ብዙዎቻችን ምናቅ እንመስላለን እንጂ ተሸውደናል። ደስ የሚለን የሆነ ቦታ ሄዶ ሰውየው እንደ UFO ነገር አይቶ መጥቶ ቢነግረን ደስታችን አንቺ እንደው ሰው የሚመሳሰሉ የክብር እንጨት የሚያካክሉ ነገሮች እንደው አየው የሆነ ቦታ እና በጣም ይወር ግን የመለወጥ አቅም የለውም። ይሄንን የሚተካ ልምምድ የለም። ይሄ እኮ እንዴት power ያለው ነገር መሰላችሁ? ኧረ ጩኹና አሜን በሉ። እኔ ሁሌ ነው የምነግራችሁ፣ አንድ ሰው መንግስተ ሰማያትን ሄዶ አይቶ መጥቶ ቢነግረኝ አልደነቅም። ከሱ ምስክርነት ይልቅ እዚህ ውስጥ መነገሩ መንግስተ ሰማያት ይኸውላችሁ እኛ ሄደን ብናጣት የመጀመሪያ ሐሰተኛ የሚሆነው የዚህ ቃል ባለቤት ነው። ማለት እኛ ተሸወድን ብለን መጸጸት የለብንም። ከምንም ነገር በላይ የተጣራ እውነት የተባለው ነገር ሁሉ እውነት የሆነበት ይህ መጽሐፍ half truth half ውሸት አይደለም ያለው፣ full truth ነው ያለው። ከዘፍጥረት እስከ ራእይ ብታነቡ። በዚህ ላይ እኛ edit የምናደርገው መጽሐፍ እንዳይመስላችሁ። ቁጭ ብለን ይሄ ቃል እኮ ልክ አይደለም፣ በዚህ ዘመን ይሄ ቃል አይሰራም። ይሰራል፣ በደንብ ነው የሚሰራው። ይሄ ቃል ሲመጣ ራሱ edit ተደርጎ ነው የመጣው። ሰሚው እንዲማርበት እንጂ edit እንዲያደርገው አልመጣም። ይህ ቃል በእምነት የምትቀበለው ያለቀለቀ። የመጀመሪያው አንድ ትምህርት ይባለው ጥቅስ ይኖረው። እኔ እንደውም የሆነ ቦታ ሄጄ ተማርኩ ካላችሁ ከምን ጥቅስ ተነሳችሁ? እዛ ምን ጥቅስ ሰማችሁ? More የሚጠቅማችሁ ጥቅሱ ነው። ሳመነግራችኋል። እኛ ከጥቅስ ይልቅ ምሳሌ ደስ ይለናል። ዝንጀሮዋን ዛፍ ላይ አንበሳው አባረራት። አቤት የዝንጀሮዋ ምሳሌ! እኔ ምን ትራንስ በነገ ዝንጀሮዋ እኮ በዋናነት የተነገረችው መጀመሪያ ለተነሳንበት ጥቅስ ማብራሪያ ነው። ዋና መልእክት እኮ ጥቅሱ ነው። ዝንጀሮዋ እኮ አይደለችም። እኛ ዝንጀሮዋን ያነሳ ነው ነገሩ በቀላሉ እናንተ ውስጥ እንዲገባ። ስለዚህ በጣም ፈጣ ብዬ ሁለተኛ ቴዲ ቶሎ በል፣ ሰባት ነገር ነው የምነግራችሁ። ቶሎ በል ቶሎ በል።
ከመጽሐፍት እየጠቀሰ ይነጋገር ነበር።
እሺ።
ሲተረጉምም
ሁለተኛ አንድ ትምህርት ለዋጭ የሚሆነው ጥቅሱ ሲተረጎም ነው። ማለት የተነገረው ነገር ሳመነግራችኋለሁ። አንድ አውሬ ከባህር ሲወጣ አየሁ፣ ራእይ 13። በነገራችን ላይ ካልተተረጎመ ያስፈራል። አውሬ ያስፈራል። ባህሩስ ማን ነው? አሁን በጣም ቀላል ነው። ያዕቆብ ተኝቶ በህልሙ ከምድር የጀመረ ራሱ ሰማይ ወጣ መሰላል አየ። ማን ነው መሰላሉ? ለዚህ ነው መዝሙር 119 ላይ የቃል ፍቺ ያበራል ሕፃናትን ማስተዋይ ማለት እናንተ ውስጥ ገብቶ ግልጽ understanding የሚፈጥረው ትርጉሙ ነው። ምን ማለት እንደሆነ ካልነገራችሁ የመጀመሪያውን ጥቅስ ባይነግራችሁ ያው ነው።
Sometimes ጥቅሱ በራሱ power አለው እንጂ ለአእምሯችሁ ግን clear ሆኖ understand እንድታረጉት ሆኖ ግልጽ ሆኖ የሚያመጣላችሁ ትርጉሙ ነው። አውሬው ሲተረጎም፣ እንደ እግዚአብሔር ቃል ሲተረጎም፣ ባህሩ ሲተረጎም፣ የሚመጣበት ዘመን ሲተረጎም። ለዚህ ነው ለረዥም ጊዜ የ666 ትምህርት ቤተ ክርስቲያንን ሲያስለቅስ የኖረው። እሱ በተሰበከ ቁጥር መግዛትና መሸጥ አይቻልም፣ በቃ ሰው ያለቅሳል። እንዴት ነው ሳልገዛ ሳልሸጥ ነው? በቃ ሰው ያለቅሳል። ምን ማለት ነው? አሁን እኮ በጣም እያጨቃጨቀን ያለው ትምህርት አይደለም። አሁን ሰው ማን ነው እኮ አይደለም ያጣላን። ሰው ሲተረጎም ነው ያጣላን። ስጋ ነው የሚላለ፣ አይምሮ ነው የሚላለ፣ ነፍስ ነው የሚላለ። ሰው ብዙ ሆነ ሲተረጎም። ግን አንድ ቃል ከሌላ ቃል ጋር ተያይቶ፣ በነገራችን የእግዚአብሔር ቃል የሚተረጎመው በእግዚአብሔር ቃል እንጂ የእግዚአብሔር ቃል አሁን ባለው condition አይተረጎምም። አሁን ባለው ስልጣኔም አይተረጎምም። አሁን ባለው ቴክኖሎጂም አይተረጎምም። የእግዚአብሔር ቃል የሚተረጎመው በእግዚአብሔር ቃል። ስለዚህ መተርጎም አለበት። ሶስተኛ ቴዲ ቶሎ በል።
ሲተረጎምም ክርስቶስ መከራ እንዲቀበልና ከሙታን እንዲነሳ ይገባው ዘንድ እያስረዳ።
አዎ፣ ሶስተኛ አንድ ትምህርት ለዋጭ የሚሆነው ሐሳቡን ሲያስረዷችሁ ነው። መተርጎም አንድ ነገር ሆኖ የተተረጎመው ማለት የሆነ ጥቅስ ይነሳል። ይሄ ማለት እንዲህ ማለት ነው ብሎ ይነግራቸዋል። እንዲህ ማለት ነው ሲባል ሐሳቡ ይገባቸዋል። ከዛ ሐሳቡን ከእናንተ ጋር ለማዋሃድ በብዙ ማስረጃ ሲያስረዷችሁ ማለት አሁን simply ደም የሚፈሳት ሴት ነበረች ተፈወሰች። አሁን ከዚህ አባባል ውስጥ የምታውቁት አንድ ነገር ነው። አንድ ደም የሚፈሳት ሴት ነበር ተፈወሰች። ቀጥሎ የምታውቁት ፈዋሹ ቸር ነው። በቃ ግን detail ከብሉይ ኪዳን አንጻር እንደዚህ አይነት ችግር በብሉይ ኪዳን እንዴት ይዳኝ እንደነበረ፣ ሕጉ ምን እንደሚል detail ነገር ከተነገራችሁ understand ታደርጉታላችሁ። ሌላ ቀን ብትጠየቁም ለሌላ ሰው ማስተማር የምትችሉት ውስጣችሁ የቀረ የተቀመጠ ይሆናል። ሶስት። አሁን አራተኛ ቴዲ አንደኛ ተሰሎንቄ ሄድልኝ ቶሎ በል። አንደኛ ተሰሎንቄ ምዕራፍ 1 ቁጥር 5። ስንት ነገር ነገርኳችሁ? እስቲ ጮክ በሉ። አንድ ትምህርት ለዋጭ የሚባለው ምን ሲኖረው ነው? ጥቅስ። ጮክ በሉና ምን ሲኖረው ነው? ሁለተኛ ሲተረጎም፣ ሁለተኛ፣ ሶስተኛ ስትረዱት ሲያስረዷችሁ። ሳመነግራችኋለሁ አትጨነቁ አለ ኢየሱስ ክርስቶስ። ስለምትበሉ ስለምትጠጡ አትጨነቁ። አሁን አንድ ሰው እንደሱ ቢላችሁ ምን ትላላችሁ? ወደ ስለምትበሉ አትጨነቅ። ቀጥላችሁ እኮ ለምን ነው አይደል የምትሉት? ለምን ነው? Already እየተጨነኩ ነው። አይነገርከኝ እኮ እየተጨነኩ ነው። ለምንድን ነው ባልጨነቀው? ከዛ ኢየሱስ ቀጠለ፣ የሰማይን ወፎች አታዩም? አይናቸውን ብድግ አደረጉ፣ አይዘሩም፣ እውነት ነው አሉ። አያጭዱም፣ እውነት ነው ብለው ከጨረሱ በኋላ ታዲያ እናንተ ከነሱ አትበልጡም? ወይኔ ወይኔ ልካል convinced ያደረጋቸው ነገሩን ሲያስረዳቸው። አንዳንድ ጊዜ ጥቅስ አለ፣ ትርጉም አለ። በነገራችን ላይ ሰው ካላስረዳችሁት አይገባውም። ካልገባው አይለወጥም፣ አይለወጥም። ያልገባ ነገር አይለወጥም። በነገራችን ላይ የገባብን ነገር ነው የሚቀይረን፣ ውስጣችን የተቀመጠው ከኛ ጋር የተዋወደው ነገር ነው። እሺ አራተኛ ቶሎ በል። አንደኛ ተሰሎንቄ 1:5።
ወንጌላችን በኃይልና በመንፈስ ቅዱስ።
ይሄ ወይኔ ለራሳቸው ነው የሚነግራቸው። ከብዙ ጊዜ በኋላ እንደገና ደብዳቤ ጽፎ የሰበክንላችሁ ወንጌል በኃይል። አራተኛ የሚለውጥ ትምህርት ኃይልን የሚገልጥ ትምህርት ነው። Power ያለው ትምህርት ነው። መለኮታዊ ኃይልን በሰዎች ሕይወት ማምጣት የሚችል ትምህርት አራተኛ ለዋጭ ትምህርት ነው። አንዳንድ ጊዜ ያው እንትኑ ይሄ የ charisma ው የጸጋው ዓለም ስል የጸጋ አገልግሎት ዓለምና የእውቀት ዓለም ብዙ ጊዜ እኛ ምድር ላይ እንደተጣረሱ ናቸው። ይሄኛው ደረቅ ቃል አይጠቅምም ይላል፣ ይሄኛው ዝም ብሎ ጩኸት አይጠቅምም ይላል። ስለዚህ ሁለቱም አይጠቅሙም ብለን መሀል ብንሆን ጥሩ ነው። ደረቁም ነገር ደረቅ ሊሆን ይችላል። አንዳንድ ጊዜ በጣም interesting ያልሆነ ማለት boring የሆነ ነገር መስማትም የለብንም። ምንም እንኳን የእግዚአብሔር ቃል ቢሆንም ደስ በሚል አቀራረብ ቢቀርብ ጥሩ አይደል? አይደለም እንዴ? በሚስብ አቀራረብ ቢቀርብ ጥሩ አይደል? ማለት እንደው ማራናታ በሚያስብል አቀራረብ መቅረብ የለ ጌታ ሆይ አሁን ድረስልን እዚህ ማለቃችን ነው ብለን አይደለም ያለው። እየተማርን ማራናታ ማለት የለብንም። እንደ ጌታ ኢየሱስ እነ ፓስተር ሚክ እኮ ጨረሱን ብለን አይደለም። በጣም interesting መሆን መቻል አለበት። በጣም ብዙ እውቀት ውስጡ ሊኖረው ይገባል። አስተማሪ መሆን አለበት። መጨረሻ ላይ እናንተ ከዚህ ከወጣችሁ በኋላ ይሄ ነገር ውስጥ የቀረ ብላችሁ መውጣት አለባችሁ። ያንን ጊዜ መታችሁ ምን እንደያዛችሁ ሳታውቁ ትዝ ይለኛል ጩኸት ነበር።
በጣም ሰባኪ ውርውር ይል ነበር። እኔ እንጃ ከነገስት ይመስለኛል አንድ ጥቅስ ነገር ሳይሆን በጣም interested ሆኖ ሰዎችን attract የሚያደርግ ሆኖ በደንብ በቃ መሳጭ ሆኖ ቢቀርብ በጣም ነው ደስ የሚለው። ስለዚህ power ያለው መሆን አለበት። ምላችሁ የሆነ ውስጣችሁ የሚነቀንቅ መሆን አለበት። ፈሪሳውያኖች እኮ ጌታ ኢየሱስ ክርስቶስን ሊከራከሩ መጥተው በጣም ተደንቀው ይሄዳሉ። ምን አይነት ሰውዬ ነው ብለው በጣም ነው። Because የክርስቶስ ኢየሱስ logic እንዲህ በቀላሉ የሚሰበር አይደለም። እንደውም አንድ ጊዜ ለፈሪሳውያኖች ባስተማረው ደቀ መዛሙርቶቹ ስለ ጋብቻ ነው እና እግዚአብሔር መጀመሪያ ወንድና ሴት አድርጎ ፈጥሯል፣ መፋታት ይቻላል የሚል ጥያቄ ይዘው መጡ። አይ መፋታት አይቻልም ሙሴ ብሎናል አሉ። ሙሴ እኮ መፋታት ይቻላል ብሎናል። አይ ሙሴ ስለ ልባችሁ ጥንካሬ ነው ያለው። በመጀመሪያ እግዚአብሔር ወንድና ሴት አደረጋቸው ተብሎ ተጽፏል ምናምን አሉና በኋላ በጣም የገረመኝ ነገር በጣም ሲያጠብባቸው እንዲህ ከሆነ መጋባት አይጠቅምም አሉ። በኋላ ደስ የሚለኝ እሱም ለተሰጣቸው ነው። እንዴት ደስ ይላል! ማለት አይጠቅምም ብልህም ሄደህ ታገባለህ። ስለ አያቆምም እኮ idea ይሰጣሉ እንጂ በቃ ኢየሱስ እንደውም አይጠቅምም ከዛሬ ጀምሮ አትጋቡ ይላቸው ላጥ ብለው በጋብቻ እንደውም አግብተው ነው የመለሱት ወደ ኢየሱስ ይዘ ነው nature ውስጥ አላ ማለት ምን ማንፈልገውን ሳይሆን የሆነውን ነው እኮ የምናደርገው። መብላት አይጠቅምም ብላ አትበላም እንዴ? አይ መብላት በቃ እራት መብላት አይጠቅምም፣ ይሄ ገብተህ ነው የምትበላው። ተፈጥሮ ነው መብላት። ስለዚህ power። አራተኛ ቴዲ ቶሎ በል። አምስተኛ ይቅርታ፣ አምስተኛ አምስተኛ ትምህርት የሚሆነው ማን ነው?
በኃይልና በመንፈስ ቅዱስ
እዚህ ቦታ ይሄን ነገር የነገረን በጣም ነው ደስ የሚለኝ። ብዙ ሰው መጽሐፉን ያውቃል፣ የመጽሐፉን ደራሲ ግን አያውቅም። ይሄ መጽሐፍ የሚያምረው ከደራሲው ጋር ሲሆን ነው። Sometimes እኔ ልሰብከው እችላለሁ እንጂ እኔ አልጻፍኩትም። የሆነ ስነ መለኮት ኮሌጅ የገባው ሰውዬ ሊያስተምረው ይችላል እንጂ ይሄንን ቃል ከእግዚአብሔር አፍ በቅዱሳን ሐዋርያቶች አማካኝነት በምድር ላይ ከተፈጸመው ታሪክ አቀናጅቶ መጽሐፍ አድርጎ ያቀረበልን የመጽሐፉ ደራሲ መንፈስ ቅዱስ ይባላል። እሱ በማስተማር ውስጥ ቀጥተኛ ተሳትፎ አለው። እዚህ ጋር የቆመውን ስጋና ደም ነው እንጂ የምታዩት እሱ ሲኖር ነው የሚለውጠው። ማለት ጳውሎስ እኔ ስናገራቸው የማስተምረው ነገር መንፈስ ቅዱስ ነበረበት አለ። Now እችን ተናግሬ የመጨረሻውን point ሳልናገር አልወጣም። ታገሱኝ። መንፈስ ቅዱስ ታውቃላችሁ፣ መንፈስ ቅዱስ ስናነብ አማርኛ ስለምንችል ምን ችግር አለው? መጽሐፉ እጄ ላይ ነው፣ ቋንቋውም የኔ ቋንቋ ነው። ላጥ ብዬ አላነበውም። ተንበርክኬ ጌታ ሆይ Bible ላነብ ነው፣ ጌታ መንፈስ ቅዱስ አስተምረኝ ይባላል። ምንም እንኳን የኔ ቋንቋ ቢሆን አንዳንዴ ለዚህ እኮ ነው ያልሰለቸ ነው። እስከ ዛሬ እኮ የእግዚአብሔርን ቃል ስንማር ያልሰለቸ ነው አንድ መጽሐፍ ነው። እሱን መጽሐፍ ነው እስከ ዛሬ ታውቃላችሁ። ኬሚስትሪ አንድ subject ነው፣ ባዮሎጂ አንድ subject ነው፣ maths አንድ subject ነው። የተለያዩ አስተማሪዎች አሉ፣ የተለያየ book አለው። መንፈሳዊ ነገር ግን የተለያየ book የለው፣ የተለያየ teacher የለው። አንድ ደራሲ፣ አንድ መጽሐፍ፣ በተለያየ መንፈስ፣ በተለያየ ትርጉም እስከ ዛሬ ሳንሰለች ተማርነው። እስከ ዛሬ የጣመን ተማርነው። ምክንያቱም በዚህ ውስጥ የሚሰራ የጌታ መንፈስ አለ። አምስተኛ የጌታ መንፈስ በትክክል መኖር አለበት። በማስተማር ሂደት ውስጥ ለዋይ ትምህርት ብለን የምንለው መንፈስ ቅዱስ የተሳተፈበት ትምህርት ነው። ስድስተኛና ሰባተኛ interesting ነው። ከዛ ውጤቱ ጋር እመጣለሁ። ስድስተኛና ሰባተኛው፣ ስድስተኛው ወንጌላችን በኃይል በመንፈስ ቅዱስ በብዙ መረዳት ይላል። አማርኛው ነው በብዙ መረዳት የሚለው። እቺ ልናገርና እቺ ጠቅማችኋለች። እኛ አስተማሪ አይደለም ፓስተር ሚኪ ለምንድን ነው እንዲህ የምትነግረን? የሚቀይራችሁ ትምህርት ነው። ስለዚህ ግን ትምህርት እንዴት ሊለውጣችሁ እንደሚችል ካወቃችሁ ስትማሩ መርጣችሁ እንድትማሩ የዛሬ እውነት መለያ ይሆናችሁ። ስድስተኛው በብዙ መረዳት የሚለው አማርኛው በብዙ መረዳት ይላል። እንግሊዘኛው ግን በብዙ መረዳት አይልም። እንግሊዘኛው በብዙ መረዳት የሚለው ጳውሎስ ስንሰብካችሁ አለ፣ የእግዚአብሔርን ቃል መተን ስናስተምራችሁ በ much ይሄ በሙሉ እርግጠኝነት ነው የሚለው እንግሊዘኛው። ማለት የሰበኳቸው ኢየሱስ ክርስቶስ እንደሆነ ነው አይደል? አይደለም? ሌላ እኮ ነገር አልሰበኳቸውም። ይሄንን ስንሰብካችሁ አለ ጳውሎስ በሙሉ እርግጠኝነትና በጽኑ እምነት ነው ይላል እንግሊዘኛው። NIV ው በጽኑ እምነት full conviction, full conviction ነው ወይም ደግሞ much assurance ይለዋል። ይሄ በጣም sure ሆነን። I love it። ይሄ በጣም interesting ነው። ሐዋርያው ጳውሎስ የሌለን ቤተ ክርስቲያን ውስጥ ለዘመናት ያላየሁት እኔ ይህንን እኔንም ጨምሩኛው አታውጡኝ። ፖል የተሰሎንቄ ቤተ ክርስቲያን በ3 ሳምንት ትምህርት እንደሆነ ታውቃላችሁ የተመሰረተችው። 3 ሳምንት ትምህርት church አረጋት። ብዙዎች አመኑ በ3 ሳምንት ትምህርት። ለካ ርዝመቱም አይደለም፣ የመንፈስ ቅዱስ እዛ ነገር ውስጥ መኖር ብቻም አይደለም። ስድስተኛ important ነው። ልምከራችሁ፣ ወደፊት ሰባኪ የምትሆኑ አላችሁ፣ አስተማሪ። እኔ ሳይገባኝ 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 ድሮ ይሄንን ነገር አምንበት ነበር። Full conviction ምንድነው? Full ማለት ጽኑ እምነት፣ ጽኑ እምነት ስለምንለው ነገር ስለምንሰብከው ነገር ጽኑ እምነት አለን ወይም ሙሉ እርግጠኝነት አለን። ስድስተኛ የሚለውጥ ትምህርት ስትማሩት የሚያስተምራችሁ አካል በጽኑ እምነትና በእርግጠኝነት ሲያስተምራችሁ ነው። Otherwise አትቀየሩ። ለካ አስተማሪውም አስተዋጽኦ አለው። ምን ማለት ነው? በጥሩ አማርኛ ምን ማለት መሰላችሁ? ምን ማለት ነው? አሁን እንደዚህ እየሰበኳችሁ ነው። ሞት ጥቅማችን ነው እያልኩ ነው። እኔ ነኝ የምለው። ለእኛ ሕይወት ክርስቶስ ነው። መድረክ ላይ ነኝ። ሞትም ጥቅም ነው እያልኩ ተተኮሰ። አሁን እና ብዙ ብዙ ልንለወጥ ያልቻልንበት አንድ ነገር ይሄ ነው። በጣም በእርግጠኝነት ነገር ለምን ቆይ መንፈሳዊ ነገር ስንማር አንድ በግላችን በማንበብ፣ ሁለት ከሆነ እግዚአብሔር በአስተማሪነት ከቀባው ልበለው ወይም እያስተማረ ካለ አካል ነው የምንማረው፣ ወይ የሆነ ትምህርት ቤት ሄደን ነው እየተማርን ያለው። ስንማር በደንብ ስሙኝ። እዚህ አዳራሽ ውስጥ ወንበር አለ ብዬ ካልኳችሁ ወንበር የለም ብለህ ካልከኝ ወንበር አለ ብዬ አስጨብጣለሁ ወይም አሳያለሁ። ስታይ የለም ያልከውን ሀሳብ ትቀይራለህ። መንፈሳዊ ነገር ግን እንደዚህ አላስጨብጥህም። ለምሳሌ እግዚአብሔር አለ አልኩ፣ ውሰደኝ። የት? አይ ካለ ያለበት ቦታ ወስደ ወይ ተቀምጦ ወይ ቆሞ ወይ ምግብ እየበላ ወይ የሆነ ቦታ ሆኖ አሳየኝ። Spiritual ነገር በባህሪው መንፈሳዊ ነው። ላስጨብጥህ ላስዳስስ አልችልም። ፖል በጣም የሚገርም ሰው ነው። ፖል ይኸውላችሁ ይሄ ሰውዬ ጳውሎስ የሚባል ሰውዬ ያችን ዓለም የለዋወጠውና የገለባበጠው ሰዎች በሱ አፍ ቃል ተጽዕኖ ስር የወደቁት መጥቶ የሆነ መንፈሳዊ ነገር ሲነግርህ እንዳየ ነው የሚያወራ። አትጠራጠርም። ውይ ውይ እኛ ሞት ጥቅም ነው እያለ ቶቶ ቶቶ ሲል ካልኩኝ አሁን ሰሚ እናንተ ሞት እውነት ጥቅም ነው እንዴ ትላላችሁ? አዎ። ታዲያ ምን ነው ሰባኪው ሞት ጥቅም ከሆነ ይሄ ስለገባኝ እኮ አልሞትም ማለት ይሄ ስለገባኝ ሄጄ የሚገለኝ ነገር ጋር አልጋፈጥም። ግን በጣም ሞትን ምፈራ ሞትን ጥቅም እንደሆነ ምሰብክ ሰው ከሆንኩኝ ከሞት በኋላ ያለው ነገር ላይ እርግጠኛ አይደለሁም እለዋለሁ እንጂ ጽኑ እምነት የለኝም። የሚለውጥ ስብከት የሚነገር ብቻ ሳይሆን ልክ ሰባኪው ሲናገር ወይኔ አንድ ቀን እዚህ ማሙሻ ሲያገለግል መንግስተ ሰማይ ምናምን ብሎ ማቴዎስ 13 ሁላችሁም አንብባችሁታል። ምንም ልዩ ነገር የለውም። በቃ ማቴዎስ 13 ነው። ግን እኔ ያያት መሰለኝ ሄዶ እንደው የተወሰነ ሌሊት እዛ አካባቢ ነበርን። ደግሞ I know theology ም ውስጥ እንዲህ አይነት ነገር ሳይማሩ አይቀሩም።
አሁን እሱ የፈለገው ነገር ምንድነው? እንዳለች sure እንድንሆን። እና እውነቱን ነው። መጀመሪያ እኮ አንድን ነገር እማምነው የሚነግረኝ ሰውዬ ስለ ነገሩ ሲነግረኝ ማለት ይሄ full conviction ማለት አንደኛ አሁን ኢየሱስ ይመጣል እያልን ይመጣል እርግጠኛ አይደለንም። አሁን በጣም በመንፈሳዊ እውነቶች ላይ እርግጠኛ ባልሆኑ ሰዎች እየተማርን እንዴት ነው ነገሩ አለ ብለን ምናምነው? ፖል እኮ ኢየሱስ ክርስቶስ ነው ሲላቸው አሜን አሉ። ለምን? ይሄ full conviction የሚለው tone ህን ይጨምራል፣ እንቅስቃሴ። በነገራችን ላይ በጣም ተዝናንተ ወይም ቀለል አድርገህ ከተናገርከው እውነት በጣም በ conviction የተናገርከው ውሸት ያሳምናል። አንዳንድ ሰው ለዚህ በጣም ውሸታም ሰው የሚያለቅሰው ለዚህ ነው እኮ አሉ እናቴ ትሙት ብሎ በቃ ምን ታደርገዋለህ ስታየው፣ ኧረ ሰውዬ አይሰራም እውነት እኮ እንትን እኮ ነው ያሳመነ የሚያሳይህ ነገር እኛ ጋር ይጎላል። እኔ እግዚአብሔር ምስክሬ ነው። እኔንም ጨምራችሁ አላየነውም፣ ገና ነን። እንሰብካለን እንጂ ስለተጻፈ የሚጨርሳችሁ ነገር መጣ ቢባል ቁጥር አንድ እኛ ነው የምንጠፋው። ቁጥር አንድ እኔ እኮ ግርም ይለኛል። ማለት ሞት ጥቅማችን ሆኖ in fact ልጆቻችን ማሳደግ አለብን፣ መሞት የለብን። ይሄንን ከግምት ውስጥ ከታችሁ እንደማትፈልጉ ስለማቅ ነው። ግን ዛሬ መጥቶ ሞት ልወስድ ነው ካል የጳውሎስን ደብዳቤ እዩት። ለፊልጵስዩስ ሰዎች በጣም ዘና ብሎ ነው መሄድ እፈልጋለሁ። ወዴት? ወደ ኢየሱስ። ለምን? ከእሱ ጋር መሆን ከሁሉ ይሻላል። ጳውሎስ እንዲህ ቀለል አድርገህ ትነግረናለህ ማለት አጻጻፉ በራሱ መሄድ እዚህ ሀገር ከመኖር የተሻለ እንደሆነ ለሚጽፍላቸው ሰዎች በደንብ convince የሚያደርግ። እኔ ለዚህ ነው አንዳንድ ጊዜ በ passion መስማት በ passion መስበክ ጥቅሙ ይሄ ነው። ሰው በደንብ የምትሉትን ነገር እንዲያምናችሁ ያደርገዋል። እንጂ ያለ እውነት ፖል እኮ እሱ ኢየሱስ ክርስቶስ ነው ይላቸዋል። እጁ ያወራል፣ ድምፁ ያወራል። Is passionated፣ በጣም passion ግለት አለው። ያጋቺ እቺ በጣም ትጎላለች። ኤፌሶንም ቤተክርስቲያን ሲለያቸው ያላቸው ነገር ደስ ይለኛል። 3 ዓመት አለ ቀንና ሌሊት በእንባ አስተማርኳችሁ። ቆይ ማስተማርና እንባ ምን አገናኘው? ሐዋርያት ሥራ 30 ሂድና አንብብ። 3 ዓመት ሙሉ በእንባ አስተማርኩ። ለምን ያለቅሳል? ካስተማራቸው መንፈሳዊ ነገር ያስተምራቸው። ፖል ግን ሳስተምራችሁ ቀንና ሌሊት እያለቀስኩኝ፣ አያችሁ፣ እያለቀሰ ሲያስተምራቸው እነሱ እንዲለወጡ ምን ያህል እንደሚፈልግ ራሱ ሁኔታው ይነግራቸዋል። ድምፁ ብቻ አይደለም፣ passion ኑ፣ ሞራሉ። እግዚአብሔር ሞራላችንን ይመልስ። ያለ ነገር የሌለ አስመስለን። እኔ እኮ ከዚህ በፊት ነገርኳችሁ። ልጁ ቤተ ክርስቲያን ውስጥ ኢየሱስን የሚያከላክል ኢየሱስ ያቃስታል። ያው ልጅ ራሱ ነፃ ትግል ላይ ያውት ሂዱና አለው ጎልድበርግ እያለ አለው ቲቪ ውስጥ። ከዚህ በነገራቸው ላይ church የሚካፈል አንድ ልጅ ኳስ ሲያይ በጣም ከመመሰጡ የተነሳ በቃ ማለት ከ11ዱ ተጫዋቾች አንዱ ነው ይመስላችሁ። በጣም ሄዶ ሄዶ ሄዶና አንዱ ተጫዋች ለአንዱ ሲሰጠው አትስጠው አላልኩህም አለ። ሳትማሽ ገብቶበት ወንጌል የሚያምረው ውጭ ሆናችሁ ስታወሩት አይደለም፣ ውስጡ ገብታችሁ እንዳየ ሰው እውነት እንደሆነ ሰው። እውነት እኮ ሞራል አለው፣ passion አለው። ጩና አሜን በለው አለው። ኢየሱስ ይመጣል ስትሉ እማታምኑ አይነት action እንደ action ይንገረኛ፣ ስሜት ይንገረኛ፣ ሁኔታ ይንገረኛ። ይሄ የምታወራኝ ነገር እውነት ከሆነ ሁለንተናህ ያውራኛ፣ action ክ ያውራኛ፣ ብስጭትክ ያውራኛ። ያ ነው የሚነግር ያውራኛ። No passion church ውስጥ በቃ no passion, no passion። ምንም ምን እንጠረጥራለን? ገብርኤል መኖሩን ምናምን አይመስለኝ። የመልአክ ጥበቃ ተብለን አመት ተወርቶልን ኮሽ ሲል እንኳን መልአክ አጠገባችን ፖሊስም ያለ እኮ አይመስልም። ድር ድር አናምነው። አንዱ church ውስጥ የሌለው conviction የለም፣ ግለት የለም። እኔ ብስጭት ጌታ ኢየሱስን አሁን እኔ ይኸውላችሁ ቁሙ፣ አትቁሙ። ክርስትናችን ይሄ የግል ነው፣ ይሄ የግል ነው። ግን ግለታችሁ ምንሰብከው ነገር እውነት ነው፣ እውነት ነው፣ እውነት ነው። ጳውሎስ እኮ ገላትያ ቤተ ክርስቲያን ኢየሱስን ሰብኳት ከዛ ወደ ሕግ ስትመለስ ያላት ነገር ደስ ይለኛል። ወደ ሕግ ተመለሰሻል፣ መልሼ ግን ኢየሱስን በእናንተ ለመሳል ምጥ ምንድን ነው? ቆይ ምጥ የያዘ ሴት ታውቃላችሁ? ምጥ ይዞኛል፣ መልሼ ኢየሱስን ለእናንተ ለማስተዋወቅ ያንን ኢየሱስ በፊታችሁ እንደተሰቀለ ሆኖ እንዳለ ለመንገር ምጥ ይዞኛል። ምጥ የያዛት ሴት አይታችኋል? ሚስቴን አይቻታለሁ፣ ምጥ ይዟት አይቻታለሁ፣ አይቻታለሁ። Silent ልትሏት አትችሉም። ምጥ ለያዛት ሴት ስነ ስርዓት አይባልም። ሐዋርያው ጳውሎስ እያለ ያለው ምጥ የያዛት ሴት ታውቃላችሁ፣ ማንም ሰው አይደለም የሚገፋት፣ ራሷ ነች push የምታደርገው። ለምን ነገሩ ይጫናታል ከውስጧ ስለተጫናት በሁለንተናዋ ነው የምታወጣው። ሰው እንደዚህ ነው። ጳውሎስ መጥቼ ኢየሱስን አታችሁታል። አሁን መጥቼ ኢየሱስ ነው ጌታ ላችሁ አልፈልግም። ምጥ አለብኝ። በምችለው መንገድ ሁሉ በኃይልም በ passion ም በግለትም መልሼ ኢየሱስን ወደ ውስጣችሁ ለኢትዮጵያ ቤተ ክርስቲያን ምርኮ ይመለስ። ስልችት ያሉ አገልጋዮች ሞራል የላቸው፣ አላለም ኑሮ አፈር ድሜ ያበላቸው ማራናታም ሲሉ ለቤት ኪራይ ገላግለን ምን ይሰራል? ናና ቢሎ የሌለበት ዓለም ይዘን ሂድ። ውሃ ጠፋ፣ ውሃ ሂድ። አንፈ no no። እኔ ድሮ ጌታ ያገኔ መቀኔ አሁን አካባቢ ያረጀው መሰለኝ፣ ቀስ አልኩ። እኔ I love it ሲመለክ በ passion ሰው እኮ የሚያምን ያኔ ነው። ኢየሱስን ስር እስኪገታተር ካልነገርከው እንዴት ይመንህ? ሰውዬው እኮ ስር እስኪገታተር ኳስ ያወራል። የአርሴናል ቲፎዞ ሊያረገ ይገባዋል። እንደዛ በነገራችን ላይ ኳስ ለምን win እያደረገ እንዳለ ታውቃላችሁ? Environment ኡ እኮ ነው። ኳስ እኮ አሁን በጣም ብዙ attract እያደረገ የመጣው የተፈጠረው environment ከባድ ነው። ከባድ environment ነው። እዛ ውስጥ ገብታችሁ normal መሆን አትችሉም። Church ውስጥ ያለ environment በጣም የወረደ ነው። ሰባኪ ላይ ያለ environment በጣም በነገራችን ላይ እኛ ማስረጃ አይደለም ነግሬያችኋለሁ። መንግስተ ሰማይ ብንን አናዝ ዳግም ተወልዳል ስንለው ሰውየውን ዳግም ለምሳሌ በአንድ ሰው መዳን በሰማይ መልአክ ይዘምራሉ ብለን ካልነው ሰውየው አይደለም የሚያውቀው። ሰውየው እሱ ሲድን መልአክ እንደሚዘምር አያውቅም። እኔ ግን ሰውየው ሲድን መልአክ እንደሚዘምር ካወቅኩኝ የእሱ መዳን መልአክ ካዘመረ እኔ normal ሆኜ ኢየሱስን ተቀበል መልአክ የሚዘምርበትን ጉዳይ እኔ እየተገለባበት መንገር ሲገባኝ እኔ ምን normal church አንዷን conviction የለም፣ church ውስጥ የለም። አሁን ኢየሱስ ሲባል is normal። ድሮ ድሮ ስንድን in some reason ለመንፈስ ቅዱስ ጥሩ ስለነበርን ውስጣችን ቅን ስለነበር ብዙ ተጠቅሞብናል። አሁን እውቀት እየደፈነን መጥቷል። ሰው የመንፈስ ቅዱስ ኃይል እየተባለ ውደቅ አይደለም። ስለ ትልቅ ነገር እኮ ነው የምናወራው። የሆነ ጌታን የማያውቅ ሰው ከገባ መንፈስ ቅዱስ እዚህ ቤተ ክርስቲያን በሙላት እንዳለ የእኔ ንግግር ሊያሳየው ይገባል። ግለቴ ሊነግረው ይገባል። ፖለቲከኛ አይታችኋቸዋል እንዴት ደረቅ እንደሆኑ። እርሶ ወዳችሁ ደረቆች። እንደውም ፖለቲከኛ ለመሆን ደረቅ መሆን አለበት። አትሆንም ካለበለዚያ። ጆርጅ ቡሽ ኢራቅ ሚሳኤል አላት አለ። የላትም አሉት። አላት አለ። ሂዱና ምቷት ብሎ መቷት፣ አባረሩ፣ ሳዳምን ገደሉ። ቢበረበር ቢበረበር የለም የለም ሲሉት አለ በደንብ ፈልጎ ላለው ነገር እንዴት ደረቅ እንደሆነ። እኛ እኮ ለውሸት አይደለም። ኢየሱስ ያድናል። የእውነት ንቅንቅ አሉ። እስቲ አንድ ሰው ጯ ነው። ኢየሱስ ነቅንቆ ያድናል። ሌላ የለም ከሰማይ። በቀደም ሂልተን ሆቴል ለ800 ተሰበኩ። 800 ሰዎች ሰርግ ነው። የማያምኑ ሰዎች ጋር ሄጄ ሰብክ እንዴት ደስ እንደሚል ደንበኛ መጥረቢያ ይዤ ሄድኩ። ከዛ ምናልባት የነበራችሁ ሰዎች አሉ። አሁን እዚህ church አንዳንድ ሰዎች አይቻለሁ። ከዛ ጌታን ስለመቀበል ነው የሰበኳቸው። ከዛ የሰበኳቸው እንዴት ደስ አለኝ። ለመሆኑ አልኳቸው ኢየሱስ የእግዚአብሔር ስጦታ ነው። ዮሐንስ 4 ላይ እኔ የእግዚአብሔር ስጦታ ነኝ ብሎ ራሱ ተናግሯል። ሚስቴ ውጭ ሀገር እያለች ስጦታ ላከችልኝ አልኳቸው። ልክ ሚስቴ ስል እነሱ በጥቅስ ብዙ ስለሚያገባቸው ነቃ አሉ። አሁን የምነግራቸው ነገር እንዴት ወሳኝ እንደሆነ አስቡት። እንዴት ዘላለማዊ እውነት እንደሆነ አስቡት። ስለዚህ እዚህ ጋር ሊኖረው የሚገባው ሞራል አስቡት። ስለ መዳን እያወራው ያልዳነ ሰው ስሜት ይዤ እኔ ራሴ በነገሩ ጥርጣሬ ይህ ነገር እንዴት ይሆናል? እንዴት ጉሮሬ ሁሉ መታየት አለበት። በቃ አይኔ ሁሉ መበልቀጥ ሞራል የመጣ እና በሆነ በኩል አሕዛብ ናቸው ይረበሻሉ ብዬ እየተጠነቀቅኩ እንደውም ዛሬ አንድ ለእኛ church ልጅ መልእክት እግዚአብሔር ይባርክ ብሎ መልእክት የላከብኝ እዛ የተካፈለ ልጅ አለ። እንደው ፓስተርን ባርክልኝ ብሎ ሚስቴ ስጦታ ላከችልኝ አልኳቸው። ማነች የላከችው? ሚስት ነች። ምን ላከች? ስጦታ። ለማላከች? ለአንተ። ስለዚህ እግዚአብሔር ምን ላከ? ኢየሱስን። እግዚአብሔር ምንድን ነው? ሰጪ። ኢየሱስ ስጦታ። እኔ ስራ እኔ ተቀባይ አሉ። በቃ ተቀበሉት፣ ተቀበሉት። ጌታ ያድንሃል። እንግዲህ ብር ያለው አለ ማለት ተቀምጦ ያስፈራራቸዋል። እንዴት ደፈረ ሃይማኖቴን ነካም ይላል። ከሱ በበለጠ ሞራል እኔ ጋር ያለው አንተ ጋር ካለው ይበልጣል። ኢየሱስ ጌታ ነው። አንድ የዶክተሮች fellowship ላይ ሄድኩኝ ስበክ ተብዬ ምሳሌ 30 ሰበኳቸው። አራት ጠቃቅን ፍጥረታቶች አሉ የሚል ጉንዳን፣ ሽኮኮ፣ አንበጣ፣ እንሸለሊት ብዬ ሰበኳቸው። እና እነዚህ አራቱ አልኳቸውና ምሳሌነታቸው ለህዝቦች ነው ይላል። አራቱ ምሳሌነታቸው ለሰው ልጆች ናቸው። የሰው ልጆች እንደ ሽኮኮ ናቸው። ሽኮኮ ራሷን የምታድንበት ነገር ራሷ ላይ ስለሌለ የግድ በአለት ስለሆነ የምትደበቀው በተሰነጠቀ አለት ውስጥ አለት አካባቢ አትጠፋም። ስለዚህ የሆነ የሚበላት ነገር ሲመጣ ዲዲ ዲዲ ብላ አለት ውስጥ ነው የምትገባው እንጂ ራሷ አትጋፈጠውም። ሰውም እዚህ ምድር ላይ ካለ ችግር ጋር በራሱ መጋፈጥ አይችልም። አለት ያስፈልገዋል። ኢየሱስ ስለው አንደኛው ስቴኪኒ የያዘ ሰው እያለ እደጅ ላግኝ አይነት እደጅ ለምን እንደ እኔ እኮ የምነግረው እንዴ እኔ አይደለሁ የመጀመሪያ የወንጌል ሰባኪ። የመጀመሪያ ወንጌል ሰባኪ ራሱ እግዚአብሔር ነው። ለአዳም ነው የሰበከው። ከሴቲቷ የሚወለደው ዘር የእባቡን ራስ ይቀጠቅጣል፣ የእባቡን ራስ ይቀጠቅጣል። የዛሬ 2000 ዓመት ጌታችን ኢየሱስ ክርስቶስ መጣ፣ በመስቀል ላይ ተሰቀለ፣ ሞተ፣ ተነሳ። ሲነሳ ጋር ነው። ትናንት I like ትናንትና ማታ National Geography ስከፍት የተነሳው ኢየሱስ የሚል አለ። የተነሳው ኢየሱስ National Geography ስለ ኢየሱስ ትንሣኤ ከታሪክ ጠቅሶ በድፍረት አንድ ፕሮፌሰር ያስተላልፍ ነበር። ደስ አለኝ የእኛን እውነት National Geography ሲያስተላልፈው። ስለዚህ ለዚህ አልጋልን ለማን እንግላለን? ኢየሱስ ያድናል ብንል ያድናል። መንግስተ ሰማይ አለ ብንል አለ። እግዚአብሔር አለ ብንል አለ። መንፈስ ቅዱስ አለ ብንል አለ። እስቲ አንድ ሰው ጮኸ አሜን ይበል። ወና መንፈስ እግዚአብሔር ይገልብጠው። ወና church እኔ ኧረ አይሆንም፣ ኧረ አይሆንም፣ አይሆንም፣ አይሆንም። 5 ደቂቃ አልጠቅም፣ 5 ደቂቃ አልጠቅም፣ አይሆንም። ፖል እሱ እርግጠኛ ያልሆነበትን የማዳን እውነት ለሌላው ቢነግር ሌላውን አይቀይርም። ጳውሎስን ያሳመናቸው የእሱ ጀግንነት ነው። ሲያዩት is powerful የሚለውን ነገር ያየ ይመስላል። በሚለው ነገር sure ነው። አንዴ አንዴ 5 ደቂቃ፣ 5 ደቂቃ አትውጣ። 5 ደቂቃ በቃ 5 ደቂቃ ብቻ። Sorry ትንሽ ሰዓት ወስጃለሁ። 2 ሰዓት ነው። እኔ እቺን ነገር church ውስጥ ምንመልሳት ደስ ይለኛል፣ ደስ ይለኛል፣ ደስ ይለኛል። መንፈሳዊ ነገር አሁን ስጡ ብዬ ሰበኬ ስጡ አልኩ። ከዛ 30 60 100 ታጭዳላችሁ አልኩ። ሰው እኮ መጀመሪያ አንድን ነገር የሚጠብቀው ካሰማው ሰውዬ ነው። ያሰማው ሰውዬ ራሱ ሰጥቶ 100 እጥፍ እንደሚታጨድ በመስጠት ካላሳየኝ እኔ እንዴት ነው የምሞክረው? እና የማሳምናችሁ በምለው ብቻ አይደለም፣ ስለምለው ነገር ባለኝ ቁርጠኝነት ድፍረቴ ነው። በቃ ሞት መጣው ሲለኝ የታባ ካልኩት ቁጭ አትልም ተመለስ። ሞት መጣ ስል አዘራስ እኛ ጥቅስ ጥቅስ ቆይ እሱን ተው ተው በቃ ጥቅስ ጥቅስ ስሙ። አሁን ታውቃላችሁ ኢትዮጵያ ውስጥ ያለው condition ትንሽ ትንሽ ጥሩ አይደለም። ትንሽ አልቀናል፣ በጭንቀት አልቀናል። ቤት የጀመረ ቤት አቁሟል። ይሄ ሀገር አያዋጣም። ማነው ዶክተር ማሙሻ ነው መሰል ሲናገር የሰማሁት። ትሞታለህ ብሎ አንድ ሰው ቢያስፈራራ አለ። በእርግጥ ክርስቲያን እኮ ካስፈራራ ሆይ ለክርስቲያን እኮ ሞት ማስፈራሪያ አይደለም። ምን ነው የሚያስፈራራ? ትሞታለህ ትሞታለህ እኮ ካለ በቃ ብጥብጥ ወደሌለበት ዓለም ትሄዳለህ ማለት ነው።
ስለዚህ አሌሉያ ነው ማለት ያለበት ቦታ። ግን ችግሩ sure አይደለንም። እንደውም እነዚያ ይሻላሉ። እነሱ እኮ እንትን እንገናኝ ብለው ቀጠሮ ተያይዘው እኮ ፎቅ ያፈርሳሉ። ቀጠሮ ሚስቱን በቃ ከኔ በኋላ ነይ ነይ ብሏት በምትመጪ ቀን ነይ በቃ ቻው ብሎ የሆነ እኮ ፎቅ ላይ ያፈርሱ ነው። ቻው የሆነ ቦምብ እንደዚህ ላይ አድርገው የሆነ ቦታ እኮ በገጃ ለሌለ ነገር ቻው ይባባላል። እኛ ላላ አልቀናል። ይህ ነገር እነ ሚኪ ናቸው የፈጠሩት ይሄን ነገር። እኔ እንደው passionate ነው ቀን ነው። የመጨረሻና ሰባተኛው ቴዲ አንብብልኝ። ሰባተኛ አጠገባቸው ያለውን ሰው ደመ ቀዝቃዛ አትሁን በሉት። የዳግ ኢየሱስ ያድናል ምናምን ስትል እኮ ሞራል አለ። Praise God። ሰውየው ሲሰማ እሬ ነገር አንዳንድ ሰው እኮ ንግግርን የሚያምነው በአንተ ሁኔታ ነው። እንዴት ያምናል? ስድስተኛ ና የመጨረሻ ተሰሎንቄ 5 ቶሎ በል።
በቃል ብቻ ወደ እናንተ አልመጣንምና
እሺ ቀጥል ቀጥል። በኃይል
በእናንተ ዘንድ ስለ እናንተ እንዴት እንደነበርን ታውቃላችሁ።
በቃ እቺ የመጨረሻዋ ነች። አንድ ትምህርት የሚለውጠው አስተማሪው ጳውሎስ በእናንተ ዘንድ ስንኖር እንዴት እንደኖርን ታውቃላችሁ። ሰባተኛ አንድ ትምህርት የሚለውጠው ከአስተማሪው ህይወት ጋር ሲተካከል ነው። ከአስተማሪው ህይወት ጋር ሲጣመር በእናንተ ዘንድ means ትምህርታችንን ብቻ ሳይሆን ህይወታችንን ታውቃላችሁ። Life ኣችን ትምህርታችንን ያረጋግጣል። አንድ ትምህርት ለዋጭ የሚሆነው አስተማሪው ላይ ስታዩት ነው። አሁን ኢትዮጵያ ውስጥ ብዙ ትምህርቶች መለወጥ ያቆሙት practically የተናገሩት ሰዎች ላይ አይታዩም። ስለዚህ እንዴት አድርገን እኛ አምነን እንለማመደው? ፖል በድፍረት በእናንተ ዘንድ እንዴት እንደኖርን ታውቃላችሁ። ስለዚህ ምን ማለት ነው? ስለ መስጠት ሰብከን መስጠትን ስናሳይ፣ ስለ ፍቅር ሰብከን ሰው ስንወድ፣ ስለ ቸርነት አስተምረን ቸርነት ስናደርግ፣ ስለ አንድነት አስተምረን ከሌሎች ጋር አንድ ስንሆን፣ አስተማሪዎች የትምህርቱ ህይወት ሲኖራቸው ያን ጊዜ ትምህርት ለዋጭ ሆኗል። ስለዚህ በነገራችን ላይ አንዳንድ ነገር እኛም ተመችቶን አይደለም፣ ግን የግድ ያስተማርነው ነገር ምሳሌ መሆን አለብን። የመጨረሻ ይሄ ሰባት ትምህርት ምን እንዳደረጋችሁ ታውቃላችሁ? ጥቅስ ያለው ትምህርት የተተረጎመ በብዙ ማስረዳት የመጣ ኃይል ያለው በመንፈስ ቅዱስ የሆነ በብዙ conviction እነ ጳውሎስ ሰበኳቸው ማለት በኃይል በ passion በምናምን የሰበኳቸው በ life confirm ያደረጉላቸው ነገር ምን እንዳደረጓቸው እችን result ተናግሬ ያበቃለሁ። ቴዲ ቀጥል፣ በቃ ጨረስኩ። የመጨረሻ አንብበው ከስድስት ጀምር።
ደግሞ እናንተ ቃሉን በብዙ መከራ ከመንፈስ ቅዱስ ደስታ ጋር ተቀበላችሁ፣ እኛንና ጌታን የምትመስሉ ሆናችሁ።
እሺ በቃ ቁምልኝ። እኛንና ጌታን የምትመስሉ ሆናችሁ። ምንድን ነው ጌታን እንዲመስሉ ያደረጋቸው? ይሄ ትምህርት ነው። ያችሁ ጥቅስ ያለው ትርጉም ያለው በመረዳት የሆነ ኃይል ያለው መንፈስ ቅዱስ ያለበት በ conviction የሆነ መጨረሻ ላይ ደግሞ ቀደም እንዳልኳችሁ በአስተማሪዎቹ ሕይወት የታጀበ ትምህርት። በሶስት ጌታን መሰላችሁ። ይሄን አይደል የምናፍቀው እኛ? ይሄ የትምህርት ውጤት ነው። ለጌታ ክብር በጭብጨባ ስጡ። የትምህርት ውጤት ነው። እኛንና ጌታን የምትመስሉ ሆናችሁ። እዚህ ቤተ ክርስቲያን ላላችሁ ሰው ኧረ ተቀመጡ፣ መኪና እንዲሰጣችሁ ጸልያለሁ። የእውነት ተረጋግታችሁ እንድትገለገሉ እግዚአብሔር በመኪና ይባርካችሁ። ለእነማን እንደሆነ አላቅም። እንደው ደግሞ ለቪትስ አይደለም፣ ደህና መኪና ይስጣችሁ። በየመንገድ እየቆመች ፕሮግራም ማታስረፍድ መኪና ይስጣችሁ። እኛንና ጌታን የምትመስሉ ሆናችሁ። ትምህርት ትምህርት ግን እኛና ጌታ የምትመስሉ ሆናችሁ። ጳውሎስ እንዴት ነው በድፍረት የመሰከረላቸው? እኔ ጌታን እንደመስል መስክርልኝ ብልህ ትፈራለህ። Partially ትመስላለህ፣ ሚኪዬ ይቀራል። ፖል በእርግጠኝነት ነው እኛና ጌታ የምትመስሉ ናችሁ። የትምህርት ውጤት ነው። ምን አይነት ትምህርት? ጥቅስ ያለው በእግዚአብሔር ቃል የተደገፈ በደንብ የተተረጎመ በደንብ በማብራራት በማስረዳት የሆነ ኃይል ያለበት መንፈስ ቅዱስ ያለበት በ conviction የሆነና በኑሮ የታጀበ ትምህርት። እኛና ቀጥል ቴዲ።
ስለዚህም በመቄዶንያና በአካይያ ላሉት ምዕመናን ሁሉ ምሳሌ ሆናችሁላቸው።
ምሳሌ ሆናችሁ የእናንተ ሕይወት የእናንተ ክርስትና ሌላ ከተማ ላሉ አማኞች ምሳሌ ሆነ። ከየት መጣ? በትምህርት የተሰራ ሕይወት። ስለዚህ ስትማሩ ነው ጌታ የምትመስሉት፣ ምሳሌ የሆነ ሕይወት የምትኖሩት። መጨረሻ ላይ እንደዚህ አለ፣ ስለ እናንተ ምንም መናገር እስከማያስፈልገን ድረስ የእናንተ ነገር በአካባቢ ባለው ሀገሮች ሁሉ የታወቀ ሆኗል።
እዚህ ጋር እግዚአብሔር ያድርሰን፣ በኢየሱስ ስም ያድርሰን።